Hi hi ውድ ተመልካቾች፣ እንዴት ናችሁ? ሰላም ናችሁ? ሰላማችሁ ይብዛ። አስማማ አሰፋ ነኝ። በዚህ አሁን ደግሞ ቆንጆ የሆነ tutorial፣ በተለይ የመመረቂያ ጽሁፍ ለምታቀርቡ ቆንጆ የሆነ ነገር ይዤላችሁ ቀርቤያለሁ። እንደሚከተለው እናየዋለን። ምንድን ነው? የመመረቂያ ጽሁፍ ወይም thesis ስናቀርብ እንዴት እንዘጋጃለን የሚል ነው። አንድ 14 ነጥቦች አስቀምጫለሁ። በተቻለ መጠን ለማጠቃለል ሞክሬያለሁ። ተጨማሪ ነገሮች ካሉም እንግዲህ እናንተ ትጨምሩባቸዋላችሁ። ዋና ዋናዎቹን ግን እዚህ ላይ አካትቻቸዋለሁ። አንድ በአንድ እናያቸዋለን። ወደዚህ ከመግባታችን በፊት ግን ይህን ቻናል ሌሎች ተጨማሪ tutorial ኦችን እንድታገኙ ከስር በሚገኘው link subscribe አድርጋችሁ ከፊት ለፊት የምትገኘዋን የደወል ምልክት አንዴ click በማድረግ ሁሌም release የሚደረጉ ቪዲዮዎች እንዲደርሷችሁ ያድርጉ። እንግዲህ የመመረቂያ ጽሁፋችን ስናቀርብ የመጀመሪያው ልናደርግ የሚገባን በሰራነው የመመረቂያ ጽሁፍ ላይ በቂ ግንዛቤ መያዝና በ group የተሰራ ከሆነ በጽሁፉ ላይ ተመሳሳይ የሆነ አረዳድ እንዲኖረን መዘጋጀት አለብን። ምንድን ነው፣ ምናልባት 1 ለ5፣ 1 ለ4፣ 1 ለ2 ልንሰራ እንችላለን። ይሄን መመረቂያ ጽሁፍ በአብዛኛዎቻችን የተለመደው አምስት ከሆንን አንድ ሰው ወይ ሁለት ሰው ነው በዋናነት ስራውን የሚሰራው። ነገር ግን ሁላችንም መሳተፍ አለብን። ከመጀመሪያው እስከ መጨረሻው ድረስ በደንብ የድርሻችን በመወጣት የሰራነውን ስራ በትክክል ማወቅ ይኖርብናል። ምንድን ነው፣ ሙሉ የሰራነውን ነገር ይዘን ስንቀርብ ሁላችንም አንድ አይነት አረዳድ እንዲኖረን ያደርገናል ማለት ነው። ምንም አይነት ጥያቄ ቢነሳ ሁላችንም ተመሳሳይ የሆነ መልስ ስለምናቀርብ ለዚህ ለዚህ ስለሚጠቅመን በቂ ዝግጅት ማድረግና ተመሳሳይ አረዳድ እንዲኖረን መዘጋጀት ያስፈልጋል ማለት ነው። ሁለተኛው በጣም ጥሩ የሆነ PowerPoint ማዘጋጀት ይኖርብናል። ይሄ ስንል ምንድን ነው? ምናልባት የመጀመሪያው የ slide ብዛት ሊሆን ይችላል። የ slide ብዛት እንግዲህ ከ20 እስከ 25 ነው ብዙ ጊዜ የሚፈለገው። ይሄ ዝም ብለን ብዙ ካደረግነው ሰዓታችንም ትንሽ ስለሚሆን maximum 30 ደቂቃ ነው ብዙ ቦታ የተለመደው። ስለዚህ እነዛን slide ኦች በ30 ደቂቃ ውስጥ ከጥያቄዎች ጋር ለመጨረስ slide ኡን ማሳነስ ይኖርብናል። Slide ኡን ዝም ብለን ማሳነስ ደግሞ የለብንም። ሙሉ present ማድረግ የምንፈልገው ወይም ደግሞ የፕሮጀክታችን ወይም የጽሁፋችን ሙሉ ሀሳብ የያዘ መሆን አለበት። ከ20 እስከ 25፣ ከ20 ቢያንስ ቆንጆ ነው። ነገር ግን ቢበዛ ከ25 መብዛት የለበትም። ስለዚህ በደንብ ምጥን አድርገን ማዘጋጀት ይኖርብናል። ማሳጠር የምንችለው ደግሞ በሌላኛው tutorial እንዳየነው ምናልባት link በመጠቀም ሊሆን ይችላል። Link በመጠቀም ቀጥታ link ኳን click አድርገን አንድ word ብቻ ስለምትሆን እሷን click አድርገን ቶሎ አውርተን ያስቀመጥንበት ቦታ ላይ ስለሚወስደን ቶሎ አውርተን እሷን ዝግት አድርገን ወደ slide ኣችን መምጣት ይኖርብናል ማለት ነው። ሌላኛው የመስመሮቹ ብዛት በአንድ slide ላይ ብዙ ጊዜ አንዳንድ እንትኖች ላይ እንደማየው መስመሩ በጣም ብዙ ይሆንና የጽሁፉ font size ኡ በጣም ትንሽ ይሆንና ለተመልካች የማይታይ ይሆናል፣ ከርቀት የማይታይ ይሆናል። ምናልባት audience ያለበት ቦታ አለ። ለእነሱ በትክክል እኛ ከምንናገረው በተጨማሪ እዛ ላይ ያለውን ጽሁፍ ማየት ስለሚፈልጉ እሱ እንዲታይ መስመሮቹ ትንሽ መሆን አለባቸው። ቢበዛ ከስምንት መብዛት የለበትም። በአንድ slide ላይ ከስምንት መስመር በላይ መብዛት የለበትም። ሌላኛው transition ነው። Transition ምንድን ነው? Slide ኣችን የ slide ኡ እንቅስቃሴ ነው። ልክ ከአንድ slide ወደ ቀጣይ slide move ስናደርግ ወይም ደግሞ slide ኡ enter ወይም next ስንለው ከኛ ሲጠፋ፣ ከእይታችን ሲጠፋ የሚያሳየው እንቅስቃሴ ወይም ደግሞ display ሲያደርግ የሚያሳየው እንቅስቃሴ ነው። ይሄ ለአይን ማራኪ መሆን ይኖርበታል። አይን ብዙ ጊዜ የሚርገበገብ አይነት፣ አይን የሚጎዳ፣ brightness ኡ ምናምን እነሱ በደንብ አስበን መስራት ይኖርብናል። ሌላኛው አኒሜሽን ነው። አኒሜሽኑ ምንድን ነው ደግሞ?
በዛኛው tutorial አይተነዋል። እንዲያው እዚህ ጋር ደገም ላድርገው ብዬ ነው። የእያንዳንዷ sentence ወይም አረፍተ ነገር የእሷ እንቅስቃሴ ነው። ዝም ብለን enter ስንለው ብቻ display የሚያደርግ ሊሆን ይችላል። በሆነ አኒሜሽን ወይም በሆነ motion የሚያሳይ ሊሆን ይችላል። ይሄንም በደንብ አስበንበት ምቹ የሆነ ማድረግ ይኖርብናል ማለት ነው። ሶስተኛው በ group ውስጥ ያሉትን ሰዎች ከጽሁፍ አንጻር ያላቸውን ችሎታ በትክክል ማወቅ ይኖርብናል። ይሄ ለምንድን ነው የሚጠቅመን? ስለምንከፋፈለው፣ ተከፋፍለን ሁላችንም present ማድረግ ስላለብን ማን የቱ ጋር ቢሆን ቆንጆ ነው። Calculation ሊኖረው ይችላል። ዝም ብሎ theory ነገር ሊሆን ይችላል። ሌላም ሌላም ነገር ሊሆን ይችላል። ምናልባት introduction አለ፣ closing አለ። ስለዚህ ማን እዚህ ጋር perform ያደርጋል፣ በደንብ ጥሩ ውጤት እንዲያመጣልን ማንን የቱ ጋር ብናደርገው ይሻላል የሚለውን በደንብ ተወያይታችሁ መመደብ ይኖርባችኋል ማለት ነው። ያ ማለት ሰዎቹን በደንብ ማወቅ አለባችሁ ማለት ነው። አራተኛው የተዘጋጀውን PowerPoint በመከፋፈል በቂ ዝግጅት ማድረግ ነው። ይሄ እንትና የቱ ጋር እንደሆነ፣ somebody የቱ ጋር እንደሚሆን ካወቀ በሱ ርዕስ ላይ ያው ሙሉ thesis ኡን ከበፊት አውቃችሁታል ተብሎ ይታሰባል ወይም ማወቅም አለባችሁ። አሁን ደግሞ ለ audience ይዘን ስንቀርብ የትኛውን ይዘን እንደምንቀርብ ስለምናውቅ እዛች ላይ በተለይ PowerPoint ቷ ላይ ያለችዋን ሀሳብ በትክክል መረዳትና በእሷ ላይ ዝግጅት ማድረግ ያስፈልጋል ማለት ነው። ይህ ለሁላችንም የሚጠቅም ነው። ሁላችንም ዝግጅት ማድረግ አለብን። አምስተኛው present ለማድረግ ሰዓታት ሲቀሩን ዘና በማለት ራሳችንን ማረጋጋት ይኖርብናል። Just ዝም ብለን ከ library ወይ ከሆነ ቦታ ወይ ደግሞ train እያደረግን ቆይተን ዝም ብለን ወደዛ መግባት የለብንም። ትንሽ አየር ማግኘት አለብን። ራሳችን ማረጋጋት አለብን። የተሻለ እንዲሆን እነዚህን ነገሮች ማድረግ አለብን። ስድስተኛ ላይ ያለን ደግሞ ፕሮቶኮላችንን በመጠበቅ present ወደምናደርግበት ክፍል መግባት ነው። እዚህ ጋር ፕሮቶኮላችንን መጠበቅ ማለት ስንል ምናልባት አለባበሳችን ያማረ እንዲሆን ማድረግ አለብን። At least የለበስነው ነገር ንጹህ መሆን አለበት። የግድ አምባሳደር or ሌላ ነገር መልበስ ላይጠበቅብን ይችላል። ነገር ግን የለበስነው ነገር ንጹህና ያማረ መሆን አለበት። ሌላኛው የጸጉር style ኣችን፣ በዋናነት እነዚህ ሁለቱ ናቸው። ጸጉር style ኣችን አስተካክለን መግባት አለብን። የተወሰነ ዋጋም ስላለው እነዚህን ነገሮች ማስተካከል አለብን። ሰባተኛ መግቢያው ያማረ እንዲሆን በቋንቋ ከሁላችን የተሻለውን ሰው በመምረጥ እንዲያቀርብ ማድረግ ነው። እዚህ ጋር በጣም important ነው። በጣም introduction ስንሰጥና closing ስናደርግ ሰዎችን ማዝናናት አለብን። Introduction ስንሰጥ ሰዎቹ በፈገግታ ከቀረብናቸው ወይም examiner ኦቻችን አጠቃላይ audience ኣችን የሚያዝናና ነገር ከተጠቀምን ምናልባት አነጋገራችን even የቋንቋ ችሎታችን በራሱ ያዝናናቸዋል እና ትኩረት እንዲሰጡን ያደርጋል። Introduction ላይ ካላማረ እነሱ ሊፈዙ ይችላሉ። አይ እነዚህ በቃ ምናምን ሊሉ ስለሚችሉ እዚህ ጋር ወሳኝ የሆነ ሰው ማድረግ ይኖርብናል። ስለዚህ introduction ላይ በጣም በጥሩ ሁኔታ በሚያዝናና ሁኔታ መግባት ይኖርብናል ማለት ነው። ስምንተኛ ላይ ያለው present በምናደርግበት ጊዜ ፍርሃት በውስጣችን እንዳይኖር ማድረግ ነው። Just በቃ confidence እንዲኖረን ማድረግ። ከፍርሃት ምንም አይገኝም፣ ከድፍረት ግን ብዙ ነገር አለ። ፈርተን ውጤት እናጣለን፣ ደፍረን ግን የተሻለ ውጤት ስለምናገኝ ፍርሃትን ማስወገድ። ተዘጋጅተናል። መዘጋጀታችን ካልቀረ ደግሞ በ confidence ማቅረብ ይኖርብናል። በቃ እዚህ ጋር ትልቁ ዋጋችን ያለው እዚህ ጋር ነው። ፈራን ማለት ምናልባት አልተዘጋጀንም የሚል መልእክት ይኖረዋል። ይህን ነገር በትክክል አላወቁትም የሚል አንድምታ ሊኖረው ስለሚችል እዚች ጋር በደንብ አድርገን confidence ኣችን ማሳየት አለብን። ዘጠነኛ ስንናገር ድምጻችን በትክክል ለ audience የሚደርስ መሆኑን ማረጋገጥ ነው። ይሄኛው እንዴት ማረጋገጥ እንችላለን? ምናልባት ራሳችን ድምጻችን እንገምተዋለን። Plus ባለንበት room ውስጥ የሚያስተጋባው ድምጻችን ምን ያክል እንደሆነም ራሳችን እንገምተዋለን። ስለዚህ ድምጻችን በትክክል የማይሰማ ከሆነ፣ በደንብ የማይደርስ ከሆነ ድምጻችን ከፍ ማድረግ or ደግሞ በጣም ለሌላ ሰው የሚረብሽ አይነት ድምጽ ካለን እሱን መቀነስ ማስተካከል ይኖርብናል ማለት ነው። 10ኛው present ስናደርግ ያለን ሁኔታ ምናልባት ፍርሃት፣ ድምፅ፣ እንቅስቃሴ፣ ምልከታና ሌሎችን ከጓደኞቻችን እንዲደርሰን ማድረግ እንችላለን። ምንድነው፣ አንድ ሰው present እያደረገ ከሆነ ሌሎቻችን ከ audience ጋር ነው የምንቀላቀለው። ቁጭ ብለው እንደ ሌሎች ተመልካች ስለሚሆኑ እዚህ ጋር ፍርሃት በቃ ይሄ ድምፅ፣ እንቅስቃሴ፣ ምልከታችን ምንድን ነው? ኦዲየንስን በደንብ follow እያደረግን፣ የምናወራቸውን እያወራን፣ በደንብ የአይን eye contact የሚባለውን ነገር እያደረግን፣ በደንብ ከቦታ ቦታ እየተንቀሳቀስን፣ ነገር ግን limited የሆነ እንቅስቃሴ ፍርሃታችን አስወግደን ማለት ነው። እነዚህ ነገሮች ለማድረግ መሞከር። ሌላው እዚቹ ጋር ከጓደኞቻችን እንዲደርሰን ማድረግ ስንል ምናልባት የፍርሃት ድምፅ ካለብን ድምጻችን vibrate ያደርጋል። ድምጻችን ቅድም እንዳወራነው ከፍ ዝቅ የማለት ነገር tonation ኑ ሊኖር ይችላል። እንቅስቃሴያችን በጣም ፈጣን ሊሆን ይችላል። ምልከታችንም እንዲህ እዚህ እዛ የሚል አይነት እንዳይሆን ማተኮር ያለብን ማን ጋ ምናልባት examiner ኦቹ ላይ ነው በዋናነት፣ or ጥያቄ እየመለስን ከሆነ ጥያቄውን የጠየቀን አካል ላይ contact ማድረግ ስላለብን እንዲህ እንዲህ አይነት ምልክቶችን ከጓደኞቻችን ከውስጥ በምልክት ምናልባት በእጅ ሊሆን ይችላል፣ nice ምናምን በሚል ወይ ማስተካከያ የሚሰጡበት ሌላ ምልክት ሊኖር ይችላል። ቀድማችሁ በመነጋገር እነሱን ነገሮች እንድትግባቡ ማድረግ ያስፈልጋል ማለት ነው። 11ኛው፣ በምናወራበት ጊዜ ከንፈራችን ሊደርቅ ስለሚችል ውሃ ይዞ በመግባት አልፎ አልፎ ጎንጨት ማድረግ ይኖርብናል። ከንፈራችን ደረቀ ማለት የምንፈልገውን መልእክት በትክክል እንዳናደርስ ሊያደርገን ይችላል። የመተሳሰር ባህሪ ይኖረዋል። ሲደርቅ ነጭ ይሆናል። Confidence ኣችን ያሳይብናል። ስለዚህ እንድንረጋጋም ስለሚያደርገን ውሃ ጎንጨት በማድረግ ራሳችን ማረጋጋት presentation ኑ የተሻለ እንዲሆን ማድረግ ስለሚችል ይሄን ነገር በደንብ መጠቀም ያስፈልጋል። 12ኛው፣ examiner ኦች እንድትረዷቸው ወይ እንድታስረዷቸው የሚፈልጉት ነገር በትክክል ወይም ደግሞ እንድታስረዷቸው የሚፈልጉት ነገር ካለ በትክክልና በደንብ በምትችሉ ቋንቋ ጭምር ማስረዳት አለባችሁ። ምንድን ነው፣ present የምናደርገው ምናልባት በእንግሊዝኛ ሊሆን ይችላል። እነሱ እንዲረዱልን ቋንቋ ሊያጥረን ይችላል። የምንፈልገውን ያክል express ላናደርገው እንችላለን። ስለዚህ ምናልባት አማርኛ፣ አሁን እዚህ ጋር የምናወራው አማርኛ ስለሆነ ያ ሰው አማርኛ የሚችል ከሆነ በአማርኛ ማውራት እንችላለን። ምንም ችግር የለውም። ዘና ብለን በቋንቋችን አውርተን ሀሳባችን ግን በትክክል ማስረዳት መቻል አለብን። ዋጋችን እዚህ ጋርም አለ። 13ኛው፣ examiner ኦች ጥያቄ በሚያነሱበት ጊዜ አንድ ሰው እንዲመልሰው ካላዘዙ በቀር በተቻለ መጠን ሁላችንም ለመሳተፍ መሞከር አለብን። አንድ ዝም ብሎ ጥያቄ raise ካደረገ examiner ኡ ሁላችንም እጃችን ማንሳት አለብን። ይሄ ደግሞ ቀድመን ዝግጅት ስላደረግን ምንም የሚቸግረን አይኖርም። መመለስ አለብን። ከዛ ውስጥ ግን አንዱ ሰው ከመለሰ ሁላችንንም value ስለሚሰጠን፣ ዝግጅታችንም ስለሚያሳይ፣ የኛ እዚህ ጋር ለመመለስ ያደረግነው ነገር ቆንጆ ስለሆነ፣ ሁላችንም evaluate እንዳደረጉ ቁጥር ስለሆነ መሳተፍ ያስፈልገናል ማለት ነው። 14ኛው እና የመጨረሻው በዚህ it may not be the least, maybe may not be the last። 14ኛው፣ conclusion ስናቀርብ ልክ መግቢያው ላይ እንዳደረግነው ደስ የሚል በማድረግ ማጠናቀቅ አለብን። እዚህ ጋር introduction አስቀን እንደገባነው ስንጨርስም አስቀን ብንጨርስ በጣም ደስ የሚል ውጤት ማግኘት እንችላለን። አስማማው አሰፋ ነበርኩኝ። እንግዲህ በዚህ መልክ አዘጋጅቼላችኋለሁ። ምናልባት ቀድማችሁም ይሄን ቪዲዮ አይታችሁ comment ማድረግ ትችላላችሁ፣ ወይም ደግሞ ይሄንን ቪዲዮ አይታችሁ just ተግባራዊ አድርጋችሁት ያገኛችሁትን ነገር በ comment መልክ ድጋሜ በመግባት ከስር አስቀምጡልኝ። አመሰግናለሁ። ቻው።